ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ የለውዝ ቅቤ የጤና ጥቅም እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። ለውዝ ወይም ደግሞ የለውዝ ቅቤ በውስጡ ካርቦሃይድሬት እንዲሁም ፕሮቲን፣ folate፣ ቪታሚን ኤ፣ ኢ እንዲሁም ደግሞ ሶዲየም፣ ማግኒዥየም፣ በተጨማሪም ለጤና ተስማሚ የሆኑ mono ና polyunsaturated fatty acid፣ ዚንክ፣ ካልሽየም ይይዛል። የለውዝ ቅቤ ክብደት ለመቀነስም እንዲሁ በጣም ያግዛል። በዛሬው ዝግጅቴ 10 የለውዝ ቅቤ ጥቅሞችን እነግራችኋለሁ። እንደምትወዱት ተስፋ አደርጋለሁ። ተከታተሉ። የመጀመሪያው የለውዝ ቅቤ ብዙ ፕሮቲን ይይዛል። ለምሳሌ 100 ግራም የሆነ አንድ የለውዝ ቅቤ 25 ግራም አካባቢ ፕሮቲን ነው። ይህ ፕሮቲን ታዲያ በሰውነት ውስጥ ከገባ በኋላ ይሰባበርና ወደ አሚኖ አሲድ ይቀይራል። እነዚህ አሚኖ አሲዶች የተለያዩ የሰውነታችን ውስጥ ያሉ ሴሎችን በመስራት ይታወቃሉ። እንዲሁም ደግሞ የተጎዱ ሴሎች በእነዚህ አሚኖ አሲዶች ነው የሚጠገኑት። ሁለተኛው ደግሞ የኮሌስትሮል መጠንን መቀነስ ነው። የለውዝ ቅቤ በውስጡ resveratrol እና flavonoid ን ይይዛል። እነዚህ ንጥረ ነገሮች ታዲያ ከምንመገበው ምግብ ውስጥ ኮሌስትሮል ወደ ሰውነታችን ተመጦ ወይም ወደ ደማችን ተመጦ እንዳይገባ በማድረግ የራሳቸውን አስተዋጽኦ ያደርጋሉ። ስለዚህ በደማችን ውስጥ የሚኖረው የኮሌስትሮል መጠን ይቀንሳል ማለት ነው። እንዲሁም የለውዝ ቅቤ ከ olive ዘይት ጋር ስናወዳድረው የቅባት አይነቱ በጣም ተመጣጣኝ ወይም ደግሞ ተቀራራቢ ነው። በውስጡም mono እንዲሁም polyunsaturated fat ይይዛል። እነዚህ ቅባቶች የልብ ጤናን ይጠብቃሉ፣ እንዲሁም ለሰውነት ተስማሚ ናቸው። ሶስተኛው የለውዝ ቅቤ ጥቅም ደግሞ ሁለተኛውን አይነት የስኳር ህመም መከላከል ነው። ለውዝ ወይም ደግሞ የለውዝ ቅቤ በውስጡ ፕሮቲን እንዲሁም ደግሞ unsaturated fat ይይዛል። እነዚህ fat የኢንሱሊን አቅምን በመጨመር ወይም ደግሞ የኢንሱሊን sensitivity ን እንዲጨምር በማድረግ በደማችን ውስጥ የሚገኘውን ስኳር ይቀንሳል። አራተኛው የለውዝ ቅቤ ጥቅም ደግሞ በውስጡ ብዙ ቪታሚኖችን ይይዛል። ለምሳሌ እንደ ቪታሚን ኤ፣ ሲ እንዲሁም ኢ የመሳሰሉ ቪታሚኖች በውስጡ ይገኛሉ። ለምሳሌ ቪታሚን ኤ የአይን የጤናን ሁኔታ ይጠብቃል። እንዲሁም ቪታሚን ሲ የቁስለት ሁኔታን በሰውነታችን ውስጥ ቶሎ እንዲድን በማድረግ እንዲሁም ደግሞ የበሽታን የመከላከል አቅም በመገንባት ይታወቃል። ቪታሚን ኢ ደግሞ በሰውነታችን እንዲሁም በደም ስራችን ውስጥ የሚገኙ ውስብስብ ቅባቶችን በመስበር ያስወግድልናል። አምስተኛው የለውዝ ቅቤ ጥቅም ደግሞ antioxidant ነው። የለውዝ ቅቤ በውስጡ niacin፣ pantothenic acid እንዲሁም ደግሞ thiamine ይይዛል። Niacin፣ pantothenic acid እንዲሁም ደግሞ thiamine መያዙ ይህንን ተግባር እንዲከውን ያደርገዋል። Resveratrol የምንለው ኬሚካል ከ antioxidant ኦች ውስጥ ይመደባል። ይህ ኬሚካል እንደ ስኳር፣ ግፊት እንዲሁም ደግሞ ክብደትን ያስቀራል ወይም ይቆጣጠራል። ስድስተኛው የለውዝ ቅቤ ጥቅም ደግሞ ካንሰርን መከላከል ነው። የለውዝ ቅቤ ወይም ለውዝ በውስጡ B-sitosterol የተባለ ኬሚካልን ይይዛል። ይህ ኬሚካል ታዲያ የአንጀትን፣ የጡት እንዲሁም ደግሞ የፕሮስቴትን ካንሰር ይከላከላል። ሰባተኛው ጥቅም ደግሞ በደም ውስጥ ያለን የስኳር መጠንን መቆጣጠር ነው። የለውዝ ቅቤ በውስጡ ማግኒዥየም ይይዛል። ማግኒዥየም ለበሽታ መከላከል፣ ለአጥንት ጥንካሬ እንዲሁም ደግሞ የስኳር መጠን በመቆጣጠር ከፍተኛ የሆነ ሚና አለው። ስምንተኛው ደግሞ በውስጡ ከፍተኛ የሆነ ፖታሲየምን ይይዛል። ፖታሲየም በማዕድንነት እንዲሁም ደግሞ በሰውነት ያለን የውሃን በመቆጣጠር የልብ ምትን እንዲሁም ጤንነትን ይከታተላል። የፖታሲየም በሰውነታችን ወይም በደማችን መብዛት ወይም ማነስ የልብ ምታችን የተዛባ እንዲሆን ያደርጋል። ዘጠነኛው ደግሞ የሐሞት ከረጢት ድንጋይ ማስቀረት ነው። የኮሌስትሮል መቀነሻ፣ የክብደት መቀነሻ እንዲሁም ደግሞ የወሊድ መቆጣጠሪያ እንክብል የሚወስዱ ሰዎች ለሐሞት ከረጢት ድንጋይ የተጋለጡ ናቸው። ስለዚህ እነዚህ ሰዎች የለውዝ ቅቤ ወይም ደግሞ ለውዝ ቢወስዱ በሐሞት ከረጢት ድንጋይ የመያዝ ወይም የመጠቃት እድላቸው ይቀንሳል። አስረኛውና የመጨረሻው ደግሞ በውስጡ ከፍተኛ የሆነ ፋይበር ይይዛል። በምግባችን ውስጥ ለውዝን ወይም ደግሞ የለውዝ ቅቤን ማካተት በፋይበር የበለጸገ አመጋገብ እንድንከተል ያደርጋል። ይህንን ማድረግ ታዲያ ከሆድ ድርቀት፣ ከስኳር እንዲሁም ደግሞ ከልብ ህመም ይጠብቀናል ማለት ነው። ዝግጅቱን ስለተከታተላችሁ አመሰግናለሁ። የዛሬውን ዝግጅቴን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን ቀጥታ እንዲደርሳችሁ ማድረግ ትችላላችሁ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።